ከንቁ ህይወት ለአቶ ሰለሞን አየነው የተላከ ስጦታ አለ።
ዛሬ እዚህ መድረክ ላይ የሆነው ግን ሌላ ነው።
በቃ እኔ አንድ በድር አዲስ ፍቅር ተነክቻለሁ ተነክቻለሁ።
ዛሬ እንግዲህ የድር አዲስ ልጆች እጅግ በጣም ያልጠበቁትን expect ያላረኩትን ንግግር እየወጡ አድርገዋል እና
ይሄ company expect ካደረኩት በላይ ነው።
ሰራተኞች ስለ ድር አዲስ ያሉትን ነን ወይ ብዬ እንድጠይቅ ሁሉ ራሴ ኑሬበት ራሴ እንድጠይቅ ሁሉ አድርገውኛልና።
እንኳን ቤትና የለኝም እደጃ
ጠንካራ ድርጅት ነው፣ ያስታውቃል። ብዙዎቻችንን ወደ ትክክለኛ መስመር አምጥቶናል።
የዛሬው ፕሮግራም ከበፊቶች ሁሉ የተለየ ሆነብኝ። የምር ባለፈው ዓመትም አስታውሳለሁ እዚህ ጋር ቁሜ እንደዚህ ስንሰበሰብ በጣም እናምራለን ብዬ ነበረ። አሁንም የባሰ በጣም ደስ ይላል።
የአማርኛ ጥረት አለኝ፣ የስራ ጥረት ሳይሆን የአማርኛ ጥረት ትንሽ አለኝ። ምን ለማለት እንደፈለግኩ ይገባቸዋል ብዬ አስባለሁ። ድር አዲስ ያየሁት ከስራም ባለፈ ከብርም ባለፈ እኛ በእውቀት እየተገነባን እንደሆነ ነው ያየሁት። ቅዳሜን ከኛ ጋር አሁን ሌላ ቦታ አይደለም ከፍሎ አንተን ለማሰልጠን ሰርቴ ራሱ የማይከፍል ቦታ አለ።
በተደጋጋሚ ሰራተኛ የሚሰለች እስከሚመስል ድረስ ስልጠናዎች እንሰጣለን። ነገር ግን ለውጥ እያመጣ መሆኑን ግን በምንም ተአምር ላቅ አልቻልኩም ነበር። ዛሬ በንግግራቸው የሰማሁት ግን ለእኔ ተአምር ነው።
አበባዬ ወይ ሲሉ ሴቶች ለዜማ ደርሰው
ችን ብር አይታችኋታል? 10,000 ብር ናት። አራት አራት ሰው ይመረጥና እዚህ ጋር የተዘጋጀ ጥያቄ አለ። ምሳሌያዊ ንግግር ነው፣ መጨረስ ነው።
ከዛ ተቃራኒ ደግሞ ትናገራለህ። ከዛ ጋር የማይሄድ የሚያምር ማለት ነው። 10 10 ተጠይቀው ሲያልቅ ነጥብ እዛ ጋር እንደምራለን፣ ያልቃል ማለት ነው።
አውደ ዓመት ናና አውደ ዓመት አዲስ ዓመት መስቀል ደመራ አረፋ መውሊድ ቡሄ ጭፈራ ገና ጥምቀት።
መብላቷን ሳታውቅ
እጇን ታጠበች።
እሺ ቀጥል።
በምን ታጠበች?
እሺ የሚያጠግብ እንጀራ ተቃራኒው
የተለያዩ company ሰርቻለሁ። የስራ commitment፣ ፍቅር እዚህ company ያየሁትን አላየሁም ሌላ ቦታ።
Last year አልነበርኩም። አሁን ግን አብሬያችሁ ስለሆንኩኝ አብሬያችሁ ይህን በዓል ስላከበርኩ በጣም ደስተኛ ነኝ።
ጅብ ከሄደ አህያ ጮኸ ብሏል።
ሲመጣ ጊዜ ማሳለፋ ብዬ ነው መጣሁት። በቃ የሆነ ስራ እስኪያገኝ ድረስ ብዬ ነው። አሁን ግን ልጆች ራሱ ኤልያስን ብዙ ልጆች ያውቃሉ፣ ይደውሉላል። በቃ እኔ አንድ በድር አዲስ ፍቅር ተነክቻለሁ ተነክቻለሁ።
አደይ ቡድን አንሱ። መናገር በፍጹም የተከለከለ ነው። የምጣዱ እያለ ወይ ደቂቃ አልፏል።
ድርጅታችን ያው እዚህ እንዲደርስ መታችሁም አዳዲሶቹም አሁን የተካፈላችሁትን ፍቅር የእውነት መሆኑን ያየነው በሰራተኞች ነው።
ሰው ጥራ ቢሉት
ራሱ መጣ። ማን ጠርቶት መጣ?
እነዚህ በሙሉ የምታዩቸው 10 ሰው እጣ ደርሶ ዶሮ ይዞ ይሄዳል ማለት ነው። እዚህ ጋር ሽንኩርት አለ። እዚህ ጋር ይሄ ምንድነው? ዘይት አለ። እዚህ ጋር ቂቤ አለ፣ እንቁላል አለ፣ ቡና አለ። ሞና ሞና አበበ ሞና ሞና ሞና
መስከረምን መስለ
ሽንኩርት ሰርገኛ መጣ። እሺ ሰርገኛ መጣ፣ በርበሬ ቀንጥሱ ብላለች። ግን ለምን ይቀንጥሱ?
አዱኛው ፈንቴ ሽንኩርት። ሁሉም ቢናገሩት
ሜዳና ተራራው አጊጦ በአበባ አዲስ ዘመን ገባ። ጥርና ሚያዝያ
ምን ይሆናል ብለህ ታስባለህ? የለም ዘይት፣ ዶሮ፣ ዶሮ፣ ዶሮ
ማር ከነወለላው ወደ ቤት ሲገባ
ብሩን ከፍሎ በሚፈለግ ማይሰራበት ቦታ አለ። ከዛ ባለፈ ደግሞ ወደፊት ምንድን ነው ድር አዲስ የሚሆነው ብትሉኝ፣ አንደኛ አጨበርባሪዎች ከገባ ይወጣሉ። በቅንነትና በመልካምነት የሚሰሩ አሉ። ለእነሱ ደግሞ ተምሳሌት እንሆናለን።
በደቦ አንድ ላይ ችቦ ሲያበሩ
የመጨረሻ ወሳኙ ቦታ ላይ ደርሰናል። አንሳ ልጅ እናቷን ሌላ ተቃራኒ
እንዳይለየን እንዳይለየን የሰላም አገር
አደይ አበባ 34 በማምጣት እንዲሁም ደግሞ አሪቲ 37 በማምጣት
በሰዎችና በመላእክት ልሳን ብናገር፣ የትንቢት ስጦታ ቢኖረኝ፣ ምስጢርን ሁሉና እውቀት ሁሉ ባውቅ፣ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴንም እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ከንቱ ነኝ እያለ ይቀጥላል ማለት ነው። ስለዚህ የመጀመሪያው ነገር እርስ በርሳችሁ በፍቅር መታየት መለማመድ አለብን። ያስቀየማችሁ ሰው ካለ፣ የተቀየማችሁት ሰው ካለ በልብ በኩል ትልቁን ፍቅር ስለሚሸረሽር ምን ማለት አለብን? ዛሬ ይቅር ብያለሁ በሉ እስቲ። ስለዚህ እንዳያድር እዚህ ውስጥ።
በስራ ላይ ምናምን ጭቅጭቅ ምናምን ይኖራል። ያስቀየምኳችሁ የእውነት ይቅር በሉ።
በጣም እናመሰግናለን። ያው ከእናንተ ጋር ስለምንሰራ ደስተኞች ነን ማለት ነው።
ዛሬ ያላሰብኩትን ነገር ከአሰልጣኝ ፍጹም ፍስሐ ይህ ተሰጥቶኛል። አንድ አመት ተኩል ከድር አዲስ ጋር አብሮን ሰርቷል። እጅግ በጣም ጀግና ሰው ነህ። በዚህ ቪዲዮ ይድረስ። እጅግ በጣም ነው የምናመሰግን። በድር አዲስም እግዚአብሔር ክብሩን ይስጥ። ከነ ቤተሰብ መልካም በዓል ብያለሁ።
ለሌለው አካፍሎ ያኑርን ትእዛዝ።
እንደ ሀገር ደግሞ ሰው ሰራሽም ተፈጥሯዊም መጥፎ ዜናዎችን የሰማንበት አመት ነበር። በ2017 ደግሞ እንደዚህ አይነት ዜናዎችን የማንሰማበት የስኬት፣ የመተሳሰብ፣ የፍቅር ዘመን ያደርግልን። ይህ ለመላው ኢትዮጵያውያን ይድረስልኝ። አመሰግናለሁ። ክብር ይስጥልን። መልካም በዓል ይሁንላችሁ።
እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ። እድሜውን ጤናውን ይስጣችሁ፣ ጉልበታችሁን ይማረው። እመቤቴ አፋቅራ አማክራ አውላ ታግባችሁ። ቤታችሁ ብትሄዱ ቸር ነገር ይቆያችሁ። የዛሬ ዓመት ደርሰን ደግሞ ሁላችን እንዲህ ብንገኝ እኔ አንድ ጀሪካ ጠላ ይዤላችሁ እመጣለሁ። የልጆች
ዘመን ሲለወጥ ተስፋ ሰንቆ የተኳረፈ ሁሉም ሰው ታርቆ ልጅ አዛውንቱ በየሰፈሩ